ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? በጣም ልቤን የገዛው አንድ ቪዲዮ ላሳያችሁ።
ኪርያላይሶን ኪርያላይሶን ዕጣ ተጣጣሉ።
አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅር።
ቪዲዮን ሳየው በጣም የተሰማኝ ነገር በቃ በስመ አብ ማለት እንደው አስፈላጊ ነው ብለን የምናምነው ነገር እኛ ላይ ያለ እኛ ጋር ያለ እኛ ምን ያህል ከፈጣሪ ሩቅ እንደሆንን ነው። በጣም ስሜት ይነካል በጣም ቪዲዮ እና ማለት ብዙ comfort የሚሰጥ ነገር ላይ ሆነን ማድረግ የምንችልበት ብዙ እድሎች እያሉ አንቀርብም። ብዙ ነገር አስተካክሎልን ብዙ ነገር አድርጎልን እና በጣም ነው ራሴን እንዳያደረገኝ ይሄ ቪዲዮ። በተጨማሪ ደግሞ በአንዳንድ ነገሮች በትውልድ ላይ ተስፋ እንዳደረግ የሚያደርገኝ ደግሞ ይሄ ቪዲዮ ነው። እስኪ እዩት።
እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት
እንዳያችሁት ነው። ያው አሁን በዚህ በእኛ ዘመን ብዙ ነገር ተስፋ የሚያስቆርጥ ነገር ነው ብለን ነበር ሁላችን የሚሰማንና ግን አሉ አንዳንድ ስሜቶች በጣም አሉ ያልጠፉ እንዲሆን የምናስባቸው ተበላሽቷል የምንላቸው ነገሮች ደግሞ በተወሰነ መልኩ ቦታ ይዘው የምናይበት ነገር አለ። ይህ አሁን ያያችሁት ቪዲዮ አሁን እኔ ባለሁበት ነው እንጂ በሁሉም ቤተ እምነት ላይ ተስፋ በቃ ያለው ስሜት የሚሰጥ በጣም ከፈጣሪ ጋር attachment ያላቸው በጣም ብዙ ሰዎች አሉና አንዳንዴም የመልካም ሰዎች ጸሎትም ነው ብዙሃኑን የሚጠብቀው ብዬ አምናለሁ። የመጀመሪያው ቪዲዮ በጣም በቃ ከምነግራችሁ በላይ ነው። ያው ብንማር ብንማር አንማርም እንጂ በጣም የሚያስተምርና ራሳችን እንድንፈትሽ የሚያደርግ ቪዲዮ ነው። ያው ቪዲዮ እንዳያችሁ ሰውየው ገበሬ ይመስላል ነገር አይኔ ቢጤ ሆኗል። እዚህ መጥቶ እንዲሁ ሳየው የተሰማኝ ነው፣ እንዲሁ ግምቴ ነው ይመስላል ነገርና በቃ ማለት እዛ ጋር አካባቢውንም ሰውን ምኑንም እንትን አላለም። Already ስግደቱን በቃ ከፈጣሪ ጋር ለመገናኘት ይሄኔ በጣም ብዙ የሚያስጨንቁ ነገሮች የገጠሙት ሰው ሊሆን ይችላል። አገሩ ላይ ትልቅ መሬት የነበረው ሰው በተለያየ ምክንያት ተሰዶ መጥቶ ነው ከተማ ላይ እየለመነ ያለው ምናምንና እዛ ስሜት ላይ ሆኖ በቃ የትም ችግር ውስጥም ቢሆን እዛም እያለ አሁን ልምድ ነው። ድንገት ዛሬ መጥቶ ቪዲዮ መቀረጹንም አያውቅም ሰውየው። ቪዲዮ እንዳያችሁት ድንገት እዚህ ጋር መጥቶ ለማስመሰል ምናምንም አይደለም ይናገራል። አንዳንድ ቪዲዮዎች የእውነት እንደሆኑ ስታዩት ራሱ ስሜት ይሰጣል። እና በቃ ማለት እንደው እኛ መኪና ኖሮን በመኪናችን ሄደን ቤተክርስቲያን መሳለም ላቃተን ሰዎች፣ ጤነኛ ሆነን ሁሉ ነገር ሞልቶልን ሄደን መሳለም እግዚአብሔር ቤት ለመቅረብ ላቃተን ሰዎች ትልቅ ማስተማሪያ ይሆናል ብዬ አምናለሁ። በጣም እውነት ከልቤ ነው እንትን ያልኩት፣ ደስ ያለኝ።
እና ያው እንዲህ አይነት ቪዲዮዎች ስናይ ራሳችንን ነው የምንጠይቀው። ያው ራሴን ነው የምጠይቀው። አንተ ምን ጋር ነው ያለው ብዬ ነው ራሴን የምጠይቀው። የእንደዚህ አይነት ሰዎች በረከትም እንግዲህ ይደርሰናል ብለን ተስፋ እናደርጋለን። በጎነትንም መማር አለብን። ያው ሁሌ negative ን ብቻ ከማውራትም እንዲህ በጎ ነገር ደግሞ ሲታይ እሱንም መካፈል አለብን፣ መማር አለብን። ከዛ ነገር ጥሩ ነገር መውሰድ አለብን። የልጆቹን ቪዲዮ እንዳያችሁት በጣም ልብ ይነካል፣ ደስ ይላል። ያው ልጆች ደግሞ ለፈጣሪ ቅርብም ናቸው እና በቃ ይሄ አለ አይደለ ይሄ የጠፋ ትውልድ ነው ብለን የምናስበውን ነገር አለ ማለት ነው። ልክ የጠፋው ብለን እንደተጨነቅነው ደግሞ የጠፋውን የሚመልስ ደግሞ ሌላው በዛው ኤጅ ያለ ትውልድ ጎን ለጎን ለካ እያገኘን ነው። ሙሉ ለሙሉ አልጠፋም። ያ ቅርብ መሆናችን ከፈጣሪ የኛ በጣም ዘመናዊነታችን ሙሉ ለሙሉ ወይም ሰለጠንን ያልነው መንገድ ሙሉ ለሙሉ ከዛ መንፈስ አውጥቶናል እንዳንል የሚያደርገን አሁን እንደዚህ እንደዚህ አይነት ነገሮችን ስናይ ነው። ትንሽ ጥሩ ስሜት ስላለው እና እኔንም ለራሴ ሳየው ቪዲዮ በጣም ውስጤን እንድጠይቅና ራሴን እንድመረምር ስላደረገኝ ነው ለእናንተም ይህን ሀሳብ ላጋራችሁ ብዬ ወደዚህ ቪዲዮ ያመጣሁት። በዚሁ አጋጣሚ ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እመኛለሁ። ወዳችኋለሁ። መልካም ነገርን ከሰዎች ለሰዎች እናድርስ እላለሁ። አመሰግናለሁ።
እንደ ቸርነት አቤቱ ማረን፣ አቤቱ ማረን።
ውድ ተመልካቾቻችን እንደተለመደው subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።